አንዳንድ ጊዜ ቅንጭላታችን ጸጉር በአማራነትህ አፍረህ ኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የአገሬ ልጆች እንደምን አላችሁ? እንደምን ከረማችሁ? ሁላችሁንም በያላችሁበት ሰላም ብያለሁ። ሰላማችሁን ብዝት ያደርግልኝ። ከምንም በላይ አገራችን እየተፈጠረ ያለው ነገር በጣም በጣም ወላሂ እጅግ በጣም የሚያሳዝን ነገር ነው። በምዕራብ ወለጋ ጎሊሶ ወረዳ ላይ የተፈጸመው ነገር ከምንም በላይ እጅግ እጅግ በጣም ያሳዝናል። ወላሂ ለሞቱትም እንግዲህ ነፍሳቸውን ይማር፣ ለቤተሰቦቻቸውን መጽናናትን እመኛለሁኝ። እንደ ሰው ነኝና እንደ ሰውነቴ ከምንም በላይ ይሄ ነገር ያመኛል፣ ይሄ ነገር ያገባኛል። ዝም አልልም፣ የቻልኩትን የአቅሜን አሰማለሁ ማለት ነው። እጅግ በጣም ነው የሚያሳዝነው። የእኛ ነገር ወዴት እየሄድን እንደሆነ በጣም ያሳዝናል። ዛሬ 20 ሰው ሞተ ይባላል፣ ነገ 30 ሰው ሞተ ይባላል፣ ነገ ወዳ እያለ እንግዲህ እንደምታዩት 200 አልፈናል ማለት ነው። በአንድ ቀን ጭፍጨፋ 250 ሰው በአንድ ቀን መጨፍጨፍ ማለት ከምር እጅግ በጣም ነው የሚያሳዝነው። ወላሂ ሚስኪን ገበሬ ምንም የማያውቀው ህብረተሰብ ስብሰባ ብለው ጠርተው መጨፍጨፍ ማለት እጅግ በጣም የሚያሳዝን ነገር ነው። በጣም ኧረ እኔ እንጃ ምን እንደምል አላቅም። እንዴት ሰው በገዛ ወንድሙ ደም ይጫወታል? ደም ውሃ ይመስል እንዴት ጎርፍ ይመስል እንደዛ አድርገው ያፈሳሉ። ከምር በጣም እጅግ በጣም የሚያሳዝን ነው። ሁልጊዜ እንደዚህ በተደረገ ጊዜ እጃችንን የምንቀስረው ወደ መንግስት ነው። መንግስት ለምን መፍትሄ አያደርግም? አዎ በእርግጥ መንግስት ይሄን ነገር መፍትሄ ማድረግ አለበት። ይሄ ግልጽ የሆነ ነገር ነው። አሁን ኦነግ ሸኔ አሁን የመጀመሪያው አይደለም። ባለፈውም ባቲ ከተማ ላይ አማራ ክልል ውስጥ መጥቶ የሰራውን ነገር እናውቃለን። ከምንም በላይ በጣም እንትን ሆቴል አቃጥለው ምናምን የሄዱት። ዛሬም የምታዩት እንግዲህ ስብሰባ ብሎ ጠርቶ አማርኛ መናገር ስለማይችሉ ብቻ መጨፍጨፍ ማለት እጅግ በጣም እውነት አማርኛ መናገር ስለማይችሉ ብቻ ነው የተጨፈጨፉት። አማርኛ ኦሮሞ ሆኖ አማርኛ የማይናገር አለ። ከስንት አንድ ነው አማርኛ የማይናገር የምታገኘው እንጂ አብዛኛው ኦሮሞ አማርኛ ይናገራል። ግን እንዴት አማርኛ አትናገሩም ብሎ ሰው ይጨፈጨፋል? ገበሬው ህብረተሰብ እኮ ምንም አያውቅም፣ አርሶ የሚበላ ማለት ነው። እውነት እኔና አንተ በዛ ቦታ ብንሆን እስኪ አስበው። ራስህን ትወዳለህ፣ ችግር የለውም። ያንተ ቤተሰቦች እዛ ቦታ ላይ ቢሆኑ አስበው። አባትህ እዛ ቦታ ላይ ቢሆን ምን ይሰማህ ነበረ? ሁላችንም ሁልጊዜ የሆነ ነገር ይፈጠራል። አንድ ሰሞን ላይ social media እንላለን፣ እንተዋለን። እንዴት ነው ይሄ ነገር ግን እንትን መፍትሄ የማይበጅለት? ሁልጊዜ በቃ ማልቀስ። አረ ወገን ወዴት እየሄድን ነው? ከምር በጣም ያሳዝናል። የሌላ ሀገሮች ዜጋ እኮ ስናይ በቦክስ ለመማታታት እንኳ ይሳሳሉ። ከምር እያየናቸው ነው፣ አብረን እየኖርን ማለት ነው። እንዴት እኛ የገዛ ወገኑን ጠርቶ ሸክፎ በቦምብ ዝንብ ይመስል ያመክናል? አይከብድም ወይ? እንዲህ እኛ እኮ እናውቃለን። ገበሬው ህብረተሰብ አዎ ስብሰባ እንኳ የሚሰበሰበው በግድ ከጠመደበት በሮቹን አስፈትተው ነው ስብሰባ የሚወስዱት። እነዚህም ህብረተሰቦች በግድ እንግዲህ እዚህ ጋር መንግስት የለም ብለህ ደግሞ እንዳታስብ፣ የመንግስት ታጣቂ እዛ የተቀመጡትን አስወጥተው እነሱ በወጡበት አስቡ እንግዲህ እነሱ በወጡበት በሰዓት ልዩነት ኦነግ ሸኔ ተቆጣጠረው አካባቢውን። ይሄ ምን የሚሉት ነው ግን? አይከብድም? እነሱን አስወጥቶ እነዚህኞቹ እንዲገቡ በር መክፈት እንዴት ነው የሚታሰበው ግን? ሁልጊዜ ይሄ ነገር እንዴት ነው የሚታየው? አረ በጣም ያሳዝናል ወገን፣ ወዴት እየሄድን ነው? እንዲህ ሰው ዝም ብሎ መጨፍጨፍ፣ ነፍስ እኮ በጣም ትልቅ ነገር ነች። እንዲህ ውሻ ያበደ ውሻ እንኳ ሰው እየመረጠ አይነክስም። ያበደ ውሻ ሰው መርጦ አይነክስም። እኛ ሰዎች ግን ብሔር ለይተን ሃይማኖት ለይተን እንጨፋጨፋለን። ይሄ ነገር ግን አልበዛም? አይከብድም? እንዴት ኦነግ ሸኔን እውነት መንግስት ማጥፋት ተስኖት ነው? ኦነግ ሸኔ የሚባለውን አማጽያን ቡድን ማጥፋት እውነት ከብዶት ነው መንግስት? አረ ይከብዳል ከምር። እኔ ምን ማለት እንዳለብኝ አላቅም። በዚህ ነገር ደግሞ የተደሰቱም አሉ። እዚህ ጋር የተወሰነ ቪዲዮ ቀንጨፍ አድርጌ ያሳያችኋለሁኝ። በዚህ ነገር ላይ እየጨፈሩ የሚደሰቱም አሉ። ይህም ቪዲዮ እስኪ ተመልከቱት።
ነበር ሰሴ ወያ ሽጊ ሜጭምጭም ጎና ወያ ሽጊ ሜጭምጭም ጎና ወያ ሽጊ።
እውነት አይከብድም? ሰው ተጨፍጭፎ እውነት ይቺ ያው ምናልባት ጅጅኪያ ያው ሩህ ከሌለው ሰው በላት፣ በቁሟ ሬሳ በላት። በእርግጥ አንዳንድ ጊዜ ቅንጭላታችን ጸጉር ለማብቀል ብቻ የተፈጠረ ይመስለናል ሁላችንም ማለት ነው። ቅንጭላታችን በቃ አንዳንድ ሰው በቃ አብዛኛውን ጊዜ እንደምናየው ከሆነ በቃ አብዛኛው ጊዜ ቅንጭላታችን ጸጉር ለማብቀል ብቻ ነው። እውነት አሁን እነዚህ ጋራ ነው ተቆጥረን ከ100 ሚሊዮን በላይ የኢትዮጵያ ሕዝብ እንባላለን። ይቺ ጋር ተቆጥሬ ነው እውነት አሁን ከ100 ሚሊዮን በላይ የሚባለው። እሷ ብቻ አይደለችም። እሷ ገባችበት ላይ አይታችሁ ከሆነ 1000 ምናምን ሰው live ነበረ ማለት ነው ፌስቡክ ላይ። አብዛኛው እሰይ ምናምን ቲክቶክም ላይ አለ። በቃ comment ኦች ምናምን ታያለህ። ዩቱብም ላይ አንዳንድ ሰዎች እንትን ብለዋል እንደዚህ እሰይ ምናምን። እንዴት ነው ሰው ቆይ ሰው የሆነ ሰው እንዴት አይሰማውም? ሰው የሆነ ሰው አንድ ሰው ሲገደል አማራ ስለሆነ ኦሮሞ ስለሆነ ምን ስለሆነ እኔ ሰው ነኝ አይደለ? ሰው እንደመሆኔ ሰው ሲገደል ሊሰማኝ ይገባል። እንዲህ ከእንስሳ የምንለየው በምንድን ነው? ቆይ በማሰብ አይደለም? እንዲህ ሰው ሲገደል የምትጨፍር ከሆነ ምንድነው ሰው መሆንህ? ምንድነው ልዩነታችን? ቆይ ከእንስሶች ጋራ በምንድን ነው የምንለየው? በምንም አንለይም ማለት እኮ ነው። የገዛ ወገንህ ሲጨፈጨፍ እንትን የምትል ከሆነ በእርግጥ ይሄ ዘረኝነት ኢትዮጵያ ላይ ይጠፋል ማለት የማይታሰብ ነው በነገራችን ላይ ማለት ነው። ምክንያቱም ባለፈው ሃጫሉ ሁንዴሳ ሲገደል አይተናል። ህፃናቱ ብድርግ ብሎ ሚኒሊክ እንዲህ እያደረገ ሚኒሊክ የእናቴን ጡት ቆርጧል ምናምን፣ ያ ያለፈ ታሪክ ነው። አሁን ላይ ግን እውነት አሁን የድሮዎች አባቶቻችን እኮ ይሻላሉ። የሆነ ድርቅ ገብቶ ነበርና 77 ላይ ያው እኛ የማውቀው ነገር የለም፣ ያው በታሪክ እንደሰማነው ከሆነ ማለት ነው። የኛ ቤተሰቦች ከአማራ ተነስተው ኦሮሚያ ክልል ሄደው ነው ያንን ችግራቸውን እንትን ያሉት ማለት ነው። እንግዲህ አባቶቻችን በዛ ዘመን አልሰለጠኑም ተብሎ እኛ ደግሞ ሰልጥነናል የተባልነው ህብረተሰቡን ጠርተን ስብሰባ ከትምህርት ቤት አጉረን በቦምብና በመትረጀስ መከትከት፣ ይሄ ነው ስልጣኔ? ይሄ ነው እኛ ሰልጥነናል ብለን የምናደርገው ነገር? እውነት ይሄ ነው ስልጣኔ ማለት ይህ ነው? አስብ ወገኔ፣ የገደሉት 250 ሰው ብቻ አይደለም። በቃ ግልጽ የሆነ ነገር ከተባለ ማለት ነው። አንድ አባወራ ስንት ልጅ ይወልዳል? ይሄን እስኪ እናስብ ማለት ነው። አንድ አባወራ ቢያንስ ሶስት፣ አራት እስከ አምስት፣ በቃ ቢያንስ በትንሹ ብለን አምስት ልጅ ይወልዳል እንበል። የኔ አባት ለምሳሌ ስድስት ነን የኔ ወንድሞች እህቶቼ ማለት ነው። የኔ አባት ተገደለ ማለት ስድስት ልጆች የቲም ሆኑ ማለት ነው። አስብ፣ የስድስት ልጅ ህይወት ተበላሸ ማለት ነው። እንግዲህ ወገኔ ማለት ነው፣ እነዚህ አባታቸው ዛሬ የተገደለበት ይህ ህፃን ማለት ነው ነገ እንደኔና እንዳንተ ህይወት መኖር ይፈልጋል። ነገ የተለያየ ብዙ ነገር ማድረግ ይፈልጋል። እኔ እናንተስ ወገኔ ኧረ እንዴት አናስብም እንዴ? ሰው እንዲህ ሁልጊዜ እንደዚህ አይነት ነገር ሲፈጠር በቃ ትንሽ እናለቅሳለን፣ ሆሆ ምናምን እንላለን፣ ይረሳል። አረ ወገን እንተሳሰብ ከምር። ይሄ ነገር በቃ ሁልጊዜ እንደዚህ ሆኖ መቀጠል የለበትም። መፍትሄ መበጀት አለበት። በቃ ግልጽ የሆነ ነገር ማለት ነው። መፍትሄ ይሄ ነገር እኛ በእርግጥ ውጭ ሀገር ማለት ቢያንስ ከኢትዮጵያ ውጭ ያለን ሰዎች በቃ ሌላ ምንም የምናደርገው ነገር የለም። Net ራሳችን ጋር ስለሆነ 2 ቀን 3 ቀን እናለቃቅሳለን፣ እንፖስታለን፣ ምንላለን፣ ይረሳል። እንደዚህ መሆን የለበትም። በቃ እስከ መጨረሻው ድረስ መንግስትን ለመንግስት ለሚገባው አካል ይሄን ነገር እንትን እያልን እስከ መጨረሻው ድረስ ይሄ ነገር መወገድ አለበት። እንዲህ እስኪ ያስቡት፣ ልጅ እናት አባቱን እሱን አድርጎ በአንድ ጊዜ መረፍረፍ ማለት አሁን ይሄ ምን ይሉታል? ከተደበቀበት ከጫካ ወጥቶ ልጁን ስሞ ወደ ስብሰባ ገብቶ በኋላ መጨፍጨፍ። እንዳወሩ ከሆነ አብዛኞቻችሁ መቼም ሰምታችኋቸው ይሆናል። መቼም ንብረት ነው የሚዘርፉት ምናምን ብለን ከተደበቅንበት ዝም ብለን ነበረ። ቦምብ ምናምን ሲጮህ ስንሰማ ስንወጣ አመድ አድርገዋቸዋል። እውነት ይሄ አይከብድም? 50 ሬሳ ከአንድ ጉድጓድ ውስጥ መቅበር አይከብድም? አረ ወገን ወዴት እየሄድን ነው? ከምር እንዴት ነው ግን እኛ ቆይ እንዲህ ኢትዮጵያዊ ኢትዮጵያዊ እንዲህ አማራነት ወንጀል ነው እንዲህ? በአማራነትህ አፍረህ በኢትዮጵያዊነት እኮራለሁ የምትል ካለህ አንተ ለኔ ከአራጆቹ በምንም አትለይም። አማራነቴ ወንጀል ከሆነ አዎ አማራ ነኝ። አሁንም ደግሜም ወደፊትም፣ ምክንያቱም ስፈጠርም ብሔሬ አማራ ሆኜ ነው የተፈጠርኩት፣ ልቀይረው አልችልም። አማራነት ደግሞ ወንጀል አይደለም። ስለዚህ ሁልጊዜም አማራ ነኝ። ያንም ኦሮሞ ነው። ኦሮሞነትን ፈልጎ የሚወለድ የለም፣ አማራነትን ፈልጎ የሚወለድ የለም። አላህ ነው የሚፈጥርህ አይደለም እንዴ? እና ታዲያ እኛ እንዴት አንተሳሰብም?
እንዲህ እየተገደለ ዝም የምንል ከሆነ ወዴት ነው የምንሄደው? ዛሬ ላይ የምታሽቃብጥ ነገ በአንተ ቤተሰብ ላይ ቢፈጠር ምን አስብ? ዛሬ የኔ አባት ቢሞት ምንድነው ሀዘን የሚሰማኝ፣ እንዴት ነው የምቆረቆረው ብለን ካላሰብን ከአራጆቹ በምንም አንለይም። ሁልጊዜ ልንገራችሁ፣ ሰው እንደመሆናችን ይሄን ነገር በሰዋዊ መብታችን ይሄን ነገር ልናወግዝ ይገባል፣ ከምንም በላይ ማለት ነው። እኔ በጣም ስለነደደኝ ከምር እስከ ዛሬ ኦሮሞም ሲገደል ምንም ሲገደል የሆነ ለሁሉም አንድ አይነት አዝን ነበር። አሁን ግን በቃ በአማራነቴ ነኝ እኔ የራሴም ማለት ነው። ስለሌላው አይመለከተኝም። አዎ ሙስሊም ብሔር የለውም። ነገር ግን እንደዚህ እየተጨፈጨፈ ምንም ማድረግ አትችልም። ለማንኛውም ዛሬ የመጣሁበት ጉዳይ ይሄ ነው። ከምንም በላይ በጣም አዝኛለሁኝ። ሁላችሁም በያላችሁበት ሰላማችሁን ያብዛልኝ። ሰው እንደመሆናችን ይሄ ነገር በጣም ሊሰማን ይገባል። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ይመቻችሁ። ወዳችኋለሁ። Bye bye።